ተናግሮ ፍጥረታት ይሰሙታል። አሜን። ለውሃ ሲናገር አሳ፣ የሌሉትን ነገሮች ወደ መኖር ያመጣው በንግግር ነው እግዚአብሔር። በዚህ ምድር ላይ the most powerful weapon, the most powerful ነገር ቃል። ብርሃን ይሁን አለ፣ ሆነ። ሰማይና ምድርን ተናገረ፣ ሆነ። አሁን ግዑዝ የሆነው መሬት በእግዚአብሔር ቃል ስለመጣ ለእግዚአብሔር ቃል response ይሰጣል። ዛፎች በእግዚአብሔር ቃል ነው የተወለዱት፣ የመጡት፣ የተፈጠሩት። ስለዚህ የእግዚአብሔር ቃል ይሰማል። አሜን። ያችን fig tree፣ ያችን የበለስ ዛፍ ጌታ expect አደረገ ሊበላ፣ ርቦት ስለነበረ። Expect ያደረገበት ጊዜ fruit የምታፈራበት ጊዜ አይደለም። የፍሬ season አይደለም። ግን ጌታ ግን expect አደረገባት ይላል እና ሊበላ ተስፋ አድርጎ ይላል። ፍሬ እኮ የምታፈራበት ጊዜ አይደለም፣ ግን ጌታ expect አደረገ። ከዛ ምንም እንደሌላ ሲያይ ከ season ውጭ እኮ ነው expect ያደረገው። ረገማት። ሁለት ቦታ ነው የተጻፈው። አንድ ቦታ ጠዋት ሲመጡ ነው አይተው መድረቋን ያዩት። ሌላ ቦታ ደግሞ ወዲያውኑ ደረቀች ነው። የቱን ነው የምታምኑት? የሚገርማችሁ ወዲያውኑ ስትደርቅ አይታይም። እኔ ዛፍ ወይ የሆነ ነገር ከመሬት ውስጥ ብነቅል በቃ እኮ ህይወቱ ተቋርጧል። ግን ውስጡ ያለው material ትንሽ ስለሚቆይ ሊቀጥል ይችላል። ስሯ ደረቀ። ጠዋት መጥቶ ሲያዩ ተመልከት ጌታ ሆይ ሊያሳዩት ሞከሩ። እሱ እኮ ሲናገር እንደምትደርቅ ያውቃል። አሜን። ለእግዚአብሔር ድምፅ እና ለእግዚአብሔር ቃል መልስ የማይሰጥ ነገር የለም። እስቲ በሉ። የሌለን ነገር ወደ መኖር እግዚአብሔር የጠራው በቃሉ ነው፣ በድምፁ ነው። አሜን። አሁን ይኸውላችሁ እግዚአብሔር በቃሉ በኩል ይናገረናል። አሁን እየተማርን ያለነው voice ነው። Voice፣ የሚሰማ ድምፅ። አንዳንድ ሰዎች every day የጌታን ድምፅ ይሰማሉ። አንዳንድ ሰዎች በዓመት አንድ ቀን ይሰማሉ። አንዳንድ ሰዎች በ10 ዓመት ይሰማሉ። አንዳንድ ሰዎች ሳይሰሙ እድሜያቸው አልቆ ወደ ጌታ ይሄዳሉ። እግዚአብሔር ለምናችን ነው የሚናገረው ብለናል። Directly to our spirit ነው የሚያወራው። ለ conscience ኣችን እግዚአብሔር ይናገራል። ይሄ still small voice የሚለው ለ human spirit፣ አሁን የእኛ መንፈስ ለ conscience ኣችን ለአእምሯችን ይነግረናል። ቀልቤ ያወቀ የምንለው ማለት ነው። ነገር ነገረኝ የምንለው ነገር born again ለሆነ ሰው ብቻ አይደለም፣ ለማንኛውም ሰው ይሆናል። በጣም ቀጭን የሆነ እርግጠኛ ልንሆንበት የማንችለው፣ እግዚአብሔር ይሁን እኔ ልሁን የምንጠራጠረው የሆነው ግን ትክክለኛ የሆነው ድምፅ እሱኛው ከ Holy Ghost የሰማነው አይደለም። አብዛኛው ሰዎች እኛ ሀገር ትንቢት ብለው የሚናገሩት ነገር concentrate አድርገው በ spirit ኣቸው ያወቁትን ስለ ሰውዬ እውቀት እግዚአብሔር አለ ብለው ነው የሚናገሩት። ስለ አቤኔር ጊዜ ወስጄ ስለ እሱ በደንብ ማሰብ ብጀምር፣ ስለ አቤኔር ጊዜ ወስጄ በደንብ ውስጤን መስማት ብጀምር፣ ደጋግሜ ስለ አቤኔር ማሰላሰል ብጀምር ብዙ ነገር ማወቅ እችላለሁ። ያንን ከፈለኩ thus saith the Lord፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል ብዬም ደግሞ መናገር እችላለሁ። ግን የሰራዊት ጌታ እግዚአብሔር አይደለም። Still small voice። ከኔ ጋር ናችሁ ዛሬ? ዛሬ የሆነ ቁልፍ አንድ ሰው ጋር በኢየሱስ ስም ይገባል። አንድ ቁልፍ፣ አንድ ቁልፍ፣ አንድ ቁልፍ እዚህ pick አድርጎ የሚወስድ ሰው አለ።
እግዚአብሔር ለምናችን ነው የሚናገረው? አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ በዚያ በልብ ለልቧ እናገራለሁ የሚለው ስለ spirit ነው የሚያወራው። አንዳንድ ጊዜ እግዚአብሔር አንሰማም፣ ድምፅህን አንፈልግም ብለን attention ኣችን በጣም ሲወሰድ በደንብ አድርጎ አባብሎ አባብሎ ቀሽ አድርጎ ሰብሮ ጥሩ pain ውስጥ አስገብቶ ምንም አማራጭ የለም ከመስማት ውጭ። ይሄኛውን ግን አሜን ባትሉሻል። በብዙ pain ውስጥ ካሳለፈ በኋላ አንቴናችንን እንድንዘረጋ ያደርገናል ማለት ነው። ያን ጊዜ ይናገረናል። አንዳንድ ጊዜ እግዚአብሔርን ባለመስማት ነውጥ ውስጥ እንገባለን። ከዛ የራሳችንን ፕሮግራሞችን ማድረግ እንጀምራለን። የእግዚአብሔር ስራ ከዚህ በፊት በነበሩ እውቀቶች ብቻ ሳይሆን የሚሰራው እግዚአብሔርን ዕለት ዕለት በመስማት ነው የሚሰራው። አሜን። አዎ፣ ብዙ ጊዜ pattern ደጋግመን በማድረግ ያንን ኮፒ አድርጎ የመስራት ነገር ውስጥ ስንገባ እግዚአብሔር የመጀመሪያ የሚልክብን ነገር ወጀብ ነው። በደንብ አድርጎ ሲያናውጥ ስነ ስርዓት ትይዛለህ። ስለዚህ አንዳንዱ ነውጥ በሕይወታችን ሲመጣ እግዚአብሔርን ላለመስማት በምናደርገው ነገር የመጣብን ነው። ዮናስ ወደዚህ ሂድ ሲባል እኔ አውቃለሁ እግዚአብሔር፣ እውነቱን ነው ደግሞ ዮናስ እውነቱን ነው፣ እግዚአብሔርን ያውቀዋል። ሂድና ንገራቸው፣ እግዚአብሔር ከነገርኳቸው sorry ይላሉ፣ ካሉ ደግሞ አንተ ይቅር፣ እኔ አውቀዋለሁ፣ አንተ ባህሪ አምላክ ነህ። ስለዚህ እንድታጠፋቸው ስለምፈልግ አልናገርም ብሎ ሄደ። ከዛ ወጀቡ ምን ሆነ? ምን ሆነ ይላል መርከቡ። አዎ፣ የብዙዎቻችን መርከብ ባለመስማት ነው። ወደዚህ ሂድ ተብለህ አይ እኔ ወደዚህ ነው የምሄደው ስትል የሚያናውጥ ነገር ይልክብሃል። እግዚአብሔር አንዳንድ ጊዜ ሲናገረን፣ በነገራችን ላይ ለምሳሌ በጣም ድምፁ የሚያምር፣ ጎርነን ያለ ድምፅ ያለው፣ እርጋታ ያለው፣ በደንብ የሚናገር ሰው ሲያወራችሁ reality አለ አይደል? የምታውቁት በጣም ጎበዝ ተናጋሪ የሆነ ሰው ሲያናገራችሁ ይሄ ሰውዬ እንደው ብዙ ባወራ ብላችሁ ብትሰሙት አይነት ሰው እኮ አለ። አሁን ይሄ real ነው። አሁን እኔ እያወራኋችሁ ነው፣ real ነው። እግዚአብሔር ሲናገራችሁ ግን በዚህ level አይደለም reality። No, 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 no። የእግዚአብሔርን ድምፅ ስትሰሙት ሰው እኮ communicate ከእናንተ ጋር እያስተላለፈ ያለው መልእክት ቃሉን ሁሉ እኮ ሰምታችኋል። እግዚአብሔር ሲነግራችሁ ግን እንደሱ አይደለም። ለመንፈሳችሁ ስለሆነ የተናገረው ድምፅ ብቻ አይደለም፣ vision ብቻ አይደለም። ብዙ reality ዎች አሉ፣ ብዙ ፓኬጆች አሉ። ድምፁ ውስጣችሁን ፈውሶ ውጫችሁን ፈውሶ ታሪካችሁ ተቀይሮ አምናችሁ ተወልውላችሁ ነው የምትወጡት። በዚህ የእግዚአብሔር ድምፅ ሲመጣ ፊት ራሱ ያበራል። እኔ አሁን እያወራሁት ያለው the magnitude of the voice of the Lord፣ destiny ስለሚቀይረው ድምፅ ነው ዛሬ ማወራችሁ። እግዚአብሔር ድምፁን ሲያሰማ እግዚአብሔር ነውን አይደለምን? ተናግሮኝ ይሆንን ወይስ አይደለም? እንደሱ የሚሆን አይነት አይደለም። እንደሱ አይደለም እግዚአብሔር ሲናገር you know። ዘፍጥረት 3:8።
እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ።
They heard the sound of the Lord God walking in the garden in the cool of the day. Walk የሚያደርገው ምን ሆኖ ይላል? የእግዚአብሔርን ድምፅ walk, the voice of the Lord። እንዴት ነው walk የሚያደርገው የእግዚአብሔር ድምፅ? ይሄ እኮ grammatically በጣም ከባድ ነው። They heard the sound of the Lord God walking in the garden in the cool of the day. እግዚአብሔር ሲራመድ አይደለም። God is a spirit። የእግዚአብሔር ድምፅ ነው ሲራመድ የሰሙት። My Lord, my God. And the man and his wife hid themselves from the presence of the Lord God among the tree of the garden. ከእግዚአብሔር presence በዛፍ ስር ከ presence ኡ ነው። የሰው ልጅ አሁን ሳይንስ ነው የምነግራችሁ፣ ሳይንስ ነው የምነግራችሁ። የሰው ልጅ 5% conscious ኡ፣ 95% subconscious ኡ ነው የሚመራው። አሁን በሳይንስ አሁን አንተ subconscious ነው እየመራ ያለው፣ የሚመስልህ ግን conscious ሆነ እየተመራ ነው የሚመስለው። ስለዚህ ምን ሆነ ማለት ነው? እግዚአብሔርን ያይ የነበረው አይናቸው ማንን ማየት ጀመረ? ራሳቸው። ያንን ፍሬ እስከበሉ ጊዜ ድረስ ራቁታቸው መሆናቸውን አያውቁም። ምንድን ነው ራቁት? የሰማርያ ሰዎች ቅዳሜ ያስተማርኳቸው ጌታን በተቀበላችሁ ጊዜ መንፈስ ቅዱስን ተቀበላችሁ ሲል ምንድን ነው መንፈስ ቅዱስ አለ። ኧረ እኛ መንፈስ ቅዱስ የሚባል ነገር እንዳለ ሳልሰማን፣ እኛ የሰማነው ስለ ኢየሱስ ነው አሉ። አዳምና ሔዋን ወደ self awareness መጡ። በክርስቶስ ስንመጣ ደግሞ ጌታ የፈለገው ምንድን ነው? እኔ የለውም። አሜን። እኔ አሁን ሕያው ሆኜ አሁን ደግሞ አይናችንን ወደ ተመለሱ ማለት ነው፣ ወደ the mind of Christ ማለት ነው። That is the voice of the Lord። ከዛ መጡና ምን ሆናችሁ ሲላቸው ምን አሉ? ፈራን። ለምን? ራቁት ስለሆን። ማን ነገራችሁ? ራቁት ለመሆን ደግሞ የምን መንገድ ነው የሚያስፈልገው ትሉኝ ይሆናል። ሰው በ spirit realm ላይ የሚኖር ከሆነ ለብሶ ይሁን ራቁቱን ይሁን አያውቅም። የሚያውቀው የእሱን glory ብቻ ነው። ማላይ ካላባዲያ they don't know። Self consciousness አልነበራቸው። እውቀታቸው እግዚአብሔር ነበር። የሚወጡትና የሚገቡት በ glory ነበር። አያውቁትም፣ ስለ እነሱ አያውቁትም። ከዛ እንግዲህ ጌታ ወደ አዳም ነው። አዳም ሲለው እሷ ናት። አንተ ራስህ እኔ ሳልጠይቅህ የሰጠኝ ሴት፣ አንተ የሰጠኝ ሴት እኮ ነው ያለው። ብላ ብላ እሷ ናት አለ። እና አዳምና ሔዋን በኤደን ገነት ውስጥ የእግዚአብሔርን ድምፅ ለመስማት 40 ቀን ጾም ጸሎት አይገቡም። አሰማኝ ድምፅ፣ ናፈቀኝ ፊትህ ምናምን የሚባል ነገር የለም። በኋላ ወደ ኋላ መቼ ምናምን የሚባል የለም። በኋላም የለም። ለምን? He is always available. They are already in the presence. አሜን። አስበላቸው። ከዛ ተባረሩ፣ ወደ ምድረ በዳ ወጡ። እባቡ መጣና አብልቶ አስወጣቸው። ከዛ ኢየሱስ ለመጀመሪያ ጊዜ አገልግሎት ሲጀምር 40 ቀን ከጾመ በኋላ ታሪክ reverse ማድረግ ስላለበት እሱ ደግሞ ከየት ጀመረ? ከምድረ በዳ ጀመረ። ምድረ በዳ በሉ። ከዛ ከማን ጀመረ? ከእባብ ጀመረ። The same እባብ ከምን ጋር ጀመረ? ከምግብ ከሚበላ ነገር ጋር ጀመረ። እባብ በምግብ ካሸነፈ አደጋ ውስጥ ነው። ይህንን ድንጋይ ዳቦ አድርግና ብላ ሲለው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ መታው። አሜን በሉ። እነሱ እኮ በሉ። እግዚአብሔርን መስማት የልጅነት መብቴ ነው በሉ እስቲ። በዚህ ምድር ላይ ያሉትን ደስታዎች በጠቅላላ በእድሜ ዘመናችሁ የተደሰታችሁትን ሁሉ አስቡ። ወደፊት ደግሞ ቢኖራችሁ፣ ቢሳካላችሁ፣ ብታገኙት ደስ የሚላችሁንም ሁሉ ደምሩበት። አንድ ቀን የእግዚአብሔርን ድምፅ የመስማት ያህል ደስተኛ ያደርጋችሁ። It will change you forever. አሜን፣ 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 አሜን። አንድ ጊዜ የእግዚአብሔር ድምፅ encounter ያለው ሰው 100 ዓመት ከጸለየ ሰው ይበልጣል። In the cool of the day የእግዚአብሔር ቃል walk እያደረገ ወደ እኔ መጣ ይላል። ከበሉ በኋላ እኮ ነው walk ሲያደርግ፣ ድምፅ walk ሲያደርግ አየ። ሰሙ፣ ዛፍ ስር ተደበቁ። አየህ፣ አሁን ወደ self awareness ውስጥ ነው የገቡት። አንዳንድ አሁን በዓለማችን ላይ ያሉ ትምህርቶች ሰዎችን ስለ ራሳቸው እንዲያውቁ፣ ስለ ራሳቸው እንዲረዱ፣ ስለ self awareness፣ ስለ ሰው ብቃት፣ ስለ ሰው ችሎታ፣ ስለ ሰው አሰራር በጣም የሚያተኩሩ ነገሮች አደገኞች ናቸው እነሱ። ጌታ እሱን አይፈልግም። እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። No longer I። ስለዚህ እግዚአብሔር የሚፈልገው consciousness የትኛው ነው? Christ consciousness። Who am I in Christ? ማነኝ እኔ በክርስቶስ? ለምንድን ነው ወደዚህ ምድር የመጣሁት? እግዚአብሔር በሕይወቴ ሊሰራው የሚፈልገው ነገር ምንድን ነው? What am I capable of? የኔ existence እዚህ ምድር ላይ ምንድን ነው የሚያስፈልገው? እግዚአብሔር ለምናችን ነው የሚናገረው? እሺ፣ መንፈሳችንን ready ካላደረገ፣ እግዚአብሔርን ለመስማት ጆሮአችንን inclined ካላደረገ፣ እግዚአብሔርን ለመስማት ካልተጠማን፣ እግዚአብሔርን ለመስማት every time ራሳችንን ready ካላደረገ መስማት እንችላለን? ልጄ ሆይ ድምፄን ስማ፣ ጆሮህን ወደ እኔ አዘንብል፣ አቴንሽንን ስጠኝ፣ ለመስማት ተዘጋጅ፣ አንቴናህን ቀጥ አድርግ፣ እኔ እናገራለሁ ነው የሚለው እግዚአብሔር። But it's not all up to God። እግዚአብሔር እንዲናገር የእግዚአብሔር ድርሻ ብቻ አይደለም፣ የኔ ድርሻ አለ። እግዚአብሔር አቅጣጫ እንዲሰጠኝ፣ እግዚአብሔር እንዲናገረኝ፣ እግዚአብሔር የሚፈልገውን ነገር እኔ available ማድረግ አለብኝ ማለት ነው። አሜን። በእድሜ ዘመናችሁ የመጨረሻ ተስፋ የምትቆርጡበት point shift የምታደርጉበት point ነው። እግዚአብሔር በግራ በኩል በር ከፍትልሃለሁ ብሎ ወደ ቀኝ የሚያስኬድ ከሆነ በዚህ በኩል ግራኛው በር ጋር ያደርሳል። እዛኛው በር ጋር የሄድኩ በዚህ ነው፣ እዛ ጋር ራስን ታገኘዋለህ። አሜን፣ አሜን፣ አሜን። በምድር ላይ ትልቅ ስራ የሚሰሩ ሰዎች የእግዚአብሔርን ድምፅ የሰሙ ሰዎች ናቸው። ብዙ የተማሩ ሰዎች እንዳይመስሏችሁ፣ እመኑኝ። ብዙ ዲግሪ ያላቸው፣ ብዙ ብር ያላቸው፣ ብዙ influence ያላቸው ሰዎች አይደሉም። ቢያንስ አንድ ጊዜ የእግዚአብሔርን ድምፅ የሰሙ ሰዎች ናቸው። ዛሬ ማታ በናዝሬቱ በኢየሱስ ስም ከአንድ ሰው ጋር እግዚአብሔር encounter እንዲኖረው ጸለየ። The voice of the Lord. እስቲ ኢሳይያስ 8:6-8። ወየው አባቴ፣ አንተን መስማት ፈልጋለሁ።
የጌታንም ድምፅ ማንን እልካለሁ? ማንስ ይሄድልኛል? ሲል ሰማሁ።
አሁን ጌታ እንደዚህ እያላችሁ ነው። እሺ።
እኔም እነሆኝ እኔን ላከኝ አልሁ።
ጌታው ዛሬ ማታ ማንን ልላክ እያለ ነው። ማንን ልጠቀም? ማን የተዘጋጀ ሰው አለ? The voice። የእግዚአብሔር ድምፅ ወደ አንቺ መጣ ማለት God has something to do with you። ሰዎች ምንም ፕሮግራም ከእናንተ ጋር ሳይኖራችሁ ያናግሯችኋል። እግዚአብሔር audible ድምፅ አሰምቶት በሕይወቱ ምንም ሳይሰራ፣ ታሪክ ሳይሰራ ያለፈ ሰው ግን in history የለም። በጌታ በኢየሱስ ስም የጌታ ድምፅ ይሰማችሁ። እግዚአብሔር ሲናገራችሁ አንዳንድ ጊዜ የምትሰሙት ድምፅ ከእግዚአብሔር መሆኑን ሰዎች እንዲያውቁ እግዚአብሔር ያደርጋል። አንተን የተናገረህ ድምፅ ከጌታ ስለመሆኑ ሰዎች በአንተ ውስጥ የተሰማው ድምፅ እንደገና እንዲሰማ ያደርጋል እግዚአብሔር። You will be heard። ተሰሚ ትሆናል።
ኢየሱስ መንፈስ ቅዱስ በእርግብ መልክ ወርዶ እሱ ላይ ሲመጣ፣ ከሰማይ ድምፅ ሲመጣ ኢየሱስ ብቻ አይደለም፣ አብሮት የነበሩት ሰዎች ሰምተዋል። አንዳንዶቹ ይሄ ነገር ነጎድጓድ ነው አሉ፣ ጎጎጎጎ የሚል ነው አሉ። አንዳንዶቹ ግን እነ ጴጥሮስ "No, no, no, no፣ ሰምተናል፣ የምወደው ልጄ በእሱ ደስ የሚለኝ እሱ ነው፣ እሱን ስሙት የሚለው ሰምተናል አሉ። እሺ፣ ዘጸአት 19:9።
እግዚአብሔርም ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣልሃለሁ አለው።
አሃ! ሮማ ሀዲያቦላ ባንዶ ደመና። አቤት፣ አቤት፣ አቤት! This is the most powerful voice. ድገመው እስቲ፣ ድገመው እንደገና ድገመው እስቲ።
እግዚአብሔርም ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣልሃለሁ አለው።
አሜን። ድምፁን ስትሰማ cloud ሽልማት ይሆናል። ሰዎች ያምኑብሃል። ከአንተ ጋር ስነጋገር ህዝቡ እንዲሰሙና ለዘላለም ደግሞ በአንተ እንዲያምኑብህ እነሆ በደመና እሸልምሃለሁ። ደመና። The voice of the Lord. The voice of the Lord. ረማጋና ማና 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 ረማጋዳ ለባጃና ማንያሞስ። እስቲ የጌታ ድምፅ በሉ ባካችሁ። እግዚአብሔር ነገርኳችሁ፣ አልሰማም ካላችሁ ዲሲፕሊን ነው የሚያደርጋችሁ። Punishment አይደለም፣ ዲሲፕሊን፣ ስነ ስርዓት ያስይዝሃል። Pain ይልክብሃል። እግዚአብሔር በ pain ውስጥ ከዝምታ የበለጠ ይናገራል። የእግዚአብሔር የመጨረሻው ጩኸት ያለው pain ውስጥ ነው። ከደስታ ይልቅ እንዲያውም pain ውስጥ ነው ያለው። Loneliness፣ rejection ውስጥ የእግዚአብሔር ድምፅ የበለጠ ይሰማል። ጨለማ ውስጥ የበለጠ ይበራል የጌታ ድምፅ። አሜን አሜን። ዘዳግም 4:36፣ ዘዳግም 4:36።
ያስተምርህ ዘንድ ከሰማይም ድምፁን አሰማህ፣ በምድርም ላይ ታላቁን እሳት አሳየህ፣ ከእሳት ውስጥ ቃሉን ሰማህ።
አሜን። Out of the heavens he let you hear his voice to discipline you. ስነ ስርዓት ያስይዝ ዘንድ፣ ዲሲፕሊን ያደርግ ዘንድ። That is the voice. 1000 ዓመት ብዙ ነገር ከመስራት ይልቅ አንድ ቀን የእግዚአብሔርን ድምፅ መስማት የበለጠ ውጤታማ ያደርገናል። አሜን አሜን። እኔ አንድ ነገር ልንገራችሁ። አንዳንድ ሰዎች እውነተኛ የእግዚአብሔር ድምፅ ካለበት፣ የእግዚአብሔር presence ካለበት ይልቅ ዝም ብሎ ትናንሽ ነገር የሚወዱ ሰዎች አሉ። 100 ዓመት እንደ አይጥ ከመኖር አንድ ቀን እንደ አንበሳ መኖር ይሻላል። አሜን በል ግድ የለህም። That's my principle. 100 ዓመት እንደ አይጥ ከምትኖር አንድ ቀን እንደ አንበሳ ኖረህ ብትሞት successful። ያንን የሚያመጣልህ the voice of the Lord፣ የእግዚአብሔር ድምፅ ነው። በሉ እባክህ። ወይራን ይሰብራል። Spirit ውስጥ magnified የሆነ፣ amplified የሆነ ድምፅ አንድ ጊዜ ገባ ማለት አለቀ፣ አለቀ። ከ destiny ጋር ተጨባበጥክ ለዘላለም። እግዚአብሔር ይኸውላችሁ የማንንም ፊት አይቶ አያደላም።
ማንም፣ God is not a respecter of person። ማንንም ከማንም የበለጠ አያከብርም። If you seek him, you'll find him. ይሰማችሁ? እስቲ በኢየሱስ ስም የእግዚአብሔር ድምፅ ይሰማኝ በሉ። ድገሙና በሉ። እኔ እየነገርኳችሁ ያለው ይኸውላችሁ በመንፈስ discern አድርገን ስለምንረዳው አይነት አይደለም። እሱኛውን አይደለም እየነገርኳችሁ ያለው። እሱን ብዙ ጊዜ ይነግረናል እግዚአብሔር። አሁን እየተናገርኩ ያለሁት amplified የሆነ፣ ምንም ጥርጣሬ የሌለው፣ ምንም explanation የማይፈልግ፣ ሌላ ተጨማሪ እውቀት የማይፈልግ full package የሆነ የእግዚአብሔር ድምፅ መንፈሳችሁ ውስጥ በኢየሱስ ስም ይግባ። ሙሴ፣ እኔና አንተ እንደምናወራ ህዝቡ ይሰማ ዘንድ ደግሞ ያምኑብህ ዘንድ ይኸው ደመና፣ ይኸው glory። የእግዚአብሔርን ድምፅ የሚሰማ ሰው glory ይከተለዋል። By default, by default። እስቲ የእግዚአብሔር ድምፅ በሉ ባካችሁ። ጴጥሮስ፣ ሁለተኛ ጴጥሮስ 1:18 ላይ እኛ እኮ ወገኖች እንደ ሌሎቹ ዝም ብለን ተረት ተረት እየሰማን ወይም ደግሞ የሆነ ነገር ለዛ አይደለም የተከተልነው አለ። Voice ሰምተን፣ ድምፅ ሰምተን ነው። እስቲ ድምፅ ሰምተን ነው በለው። እሺ፣ አንብበው እስቲ።
እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን።
ቀጥል።
ከእርሱም ይልቅ እጅግ የጸና የትንቢት ቃል አለ። ምድርም እስኪጠባ ድረስ፣ የንጋትም ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚበራ መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ።
አሜን። አዎ፣ ከቅዱሱ ተራራ የሰማነው ድምፅ ነው። ድምፅ ነው። እግዚአብሔር ድምፅ። በጎቼ ድምፄን ይሰማሉ፣ የሌላውን ግን አይሰሙም። ደስ አይልም? አይሰሙም። ኧረ በለው፣ እኔ ደስ የሚለኝ ቃል እሱ ነው። የሌላውን አይሰማቸውም። እናንተ አሁን ክርስቲያኖች ሆነው የእግዚአብሔርን ድምፅ የማይሰሙ ግን ጠላት እንደዚህ አለኝ፣ ጠላት እንደዚህ ያስፈራራኝ፣ ጠላት እንደዚህ እያለኝ የሌላውን ድምፅ አይሰሙም። ከየት ሰማህ? እግዚአብሔርን አሰማም፣ የጠላትን ድምፅ ሰማ ከሆነ ችግር ውስጥ ነው ማለት ነው። ሰማው ጠላት ሊገለኝ ነው፣ ሰማው እንደዚህ። ቃሉ ግን በጎቼ የሌላውን ድምፅ አይሰሙም፣ አያውቁትም። አልሰማም በኢየሱስ ስም። አሜን፣ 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 አሜን። እኔ የምሰማው አንድ ድምፅ አለ። The voice of the Lord. ላንብብ ቃልህ፣ ልስማው ድምፅህ፣ ስራህ ደስ የሚልህ፣ መቅደስነቴ ላንተ ብቻ ነው፣ የለኝም ባንተ ላይ መባል የማደርገው። የምር ነው ከልብ ነው ያንተ መሆን
ምፈልገው፣ ማንከስ ይቅር በሐሳቤ ከተል ቆርጦ ልቤ።
የምር ነው።
የምር ነው ከልብ ነው።
ድምፅህን መስማት ጌታ ሆይ የምፈልገው።
መሆን ምፈልገው፣ ማንከስ ይቅር
በሐሳቤ ይከተል
ቆርጦ ልቤ።
የምር ነው።
የምር ነው፣ ከልብ ነው።
ያንተ መሆን ምፈልገው።
ማንከስ ይቅር በሐሳቤ
ይከተል ቆርጦ የምር ነው በሉ እስቲ።
ልቤ። የምር ነው፣ ከልብ ነው።
ያንተ መሆን ምፈልገው።
ማንከስ ይቅር በሐሳቤ ይከተል ቆርጦ ልቤ።
ላንብብ
ቃልህን፣ ልስማው ድምፅህን፣ ላድርግ ስራህን ደስ የሚልህን።
መቅደስነቴ
ላንተ ብቻ ነው፣ የለኝም ባንተ ላይ ደባሌ ማደርገው። የምር ነው፣ ከልብ ነው ያንተ መሆን ምፈልገው። ማንከስ ይቅር በሐሳቤ
ይከተል
ቆርጦ ልቤ።
ጌታ ሆይ እናመሰግንሃለን። ለመንፈሳችን ድምፅህን አሰማን። እናመሰግንሃለን። አሜን። አጨብጭቡ ለመንፈስ ቅዱስ። የእግዚአብሔርን ድምፅ ለመስማት በጣም በተራብን ቁጥር፣ በፈለግን ቁጥር፣ attention በሰጠን ቁጥር፣ ከሁሉ ነገር ራሳችንን ባቀብን ቁጥር፣ ስጋችንን silence ባደረግን ቁጥር እግዚአብሔር ይናገራል። እግዚአብሔር ዝም ብሎ randomly አይናገርም። ለሚፈልጉት ሰዎች ግን ይናገራል። ለሚራቡት ሰዎች ግን ይናገራል። ብዙ የእግዚአብሔርን ድምፅ የሚሰሙ ሰዎች፣ በትክክል ድምፅ የሰሙ ሰዎች ራሳቸው ሲያገኟችሁ፣ እንኳን ሰምታችሁ የሰሙ ሰዎች ሲያገኟችሁ ህይወታችሁ turning point ውስጥ ነው የሚገባው በእውነት። ይኸው በኩብኩባ በተምች የተበሉ ዘመን የእግዚአብሔር ድምፅ ሲመጣ እግዚአብሔር time ን reverse ያደርገዋል። ወይኔ በወጣትነት ይሄንን ባወቅኩ ምናምን የምትለው አይሰራም ማለት ነው። God will restore wasted years ነው የሚለው መጽሐፍ ቅዱስ። የተበሉ ዘመኖቻችሁ የሚለው wasted years of your life። እስቲ ዘመኔ አልተበላም በሉ። እግዚአብሔር ዘመን ውስጥ አይደለም ያለው ወገኖች። He's not ዘመን የሚባለው እግዚአብሔርን አይመለከተውም፣ አይመለከተውም። ዮሐንስ ራእይ 1:10።
በጌታ ቀን በመንፈስ ነበርኩ፣ በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ።
አሜን። 4:1።
ከዚያ በኋላም አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ፣ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ።
አሜን። መለከት ነው የሚያውቀው እሱ። ድምፅ ማለት መለከት ለጦርነት እነሱ ባባብ አድርጎ ነው ወደ ጦርነት የሚያስገቡት። ትራምፔት እንደሱ አይነት ከባድ ድምፅ በዚህ ዘመን ቢሆን JBL የሚመስል speaker አይነት ድምፅ ጆሮዬ ላይ መጣ ነው የሚለው። ወደዚህ ና እና ቀጥሎ የሚሆኑትን ነገሮች ላሳይ። ቀጥሎ የሚሆኑት ነገር ለእኛ ነው። እግዚአብሔር ቀጥሎ የሚሆን ነገር የለውም። ሁሉም ነገር እግዚአብሔር አሁን ብቻ ነው የሚያየው። ፊዚክስ ይህንን ያምናል። ሰው ሰባት dimensional ሰው ቢሆን፣ ፍጥረት ቢሆን፣ እዛ ላይ ቢሆን በዓለም ላይ ሁሉን ነገር በአንድ ጊዜ ማየት ይችላል፣ መቆጣጠር ይችላል የሰው ልጅ። እግዚአብሔር ደግሞ ሰባት አይደለም፣ multi dimensional።
አልበርት አንስታይን ሲጠየቅ ስለ እግዚአብሔር ምን ትላለህ ሲሉት፣ እንዴ ስለ multi dimensional እግዚአብሔር እኔ ምን ልል እችላለሁ አለ። He's God። አሜን። Time ን መቆጣጠር ይችላል። ጊዜን ይቆጣጠራል። ከመላው ወዲያ በላይ የለም። እግዚአብሔር ይቆጣጠራል። ከእግዚአብሔር ድምፅ የበለጠ የሚያስፈልገን ነገር አለ ወገኖች? መንፈስ ቅዱስ ከእሱ ጋር fellowship እያደረገን ስንሄድ ይናገራል፣ ይናገራል መንፈስ ቅዱስ። The voice of the Holy Spirit ማለት ነው እግዚአብሔር ድምፅ። Spirit ውስጥ magnified የሆነ ነገር ይነግራል። ከዛ ከሰዎች የበለጠ boast ስታደርግ ትታያለህ። ምንድን ነው ይህ ልጅ እንደዚህ ያደረገው ይባላል። Confidence in you ከአንተ እውቀት፣ ከአንተ ችሎታ፣ ከአንተ ቤተሰብ ጋር አብሮ የሚመጣጠን አይደለም። እስቲ በኢየሱስ ስም ድምፁ ይሰማኝ በሉ። አትልቀቁት፣ አስቸግሩት፣ እረፍት አትስጡት። እግዚአብሔር እንደሱ እኮ ነው። እረፍት የሚነሱት ሰው ይወዳል። አለቀህም የሚሉት ሰዎችን ይወዳል። መጽሐፍ ቅዱስ ነው እረፍት አትስጡት የሚለው። እረፍት አትስጡት። እግዚአብሔር የሚሸነፍ አምላክ ነው። በአንድ ሰው እግዚአብሔር ይሸነፋል፣ ፈቅዶ ይሸነፋል። ሙጭጭ ብለሽ ስትይዢው ይሸነፋል። እግዚአብሔርን ካሸነፍሽ በኋላ አስቢው እስኪ። እንደ ትራምፔት የሆነ ድምፅ ሰማሁ። ወደዚህ ና፣ come up here፣ ቀጥሎ የሚሆነውን ነገር ላሳይህ ብሎ አሳየ። በነገራችን ላይ ሐዋርያው ዮሐንስ ብቻ ነው በሰማይ ውስጥ ያሉትን ነገር አይቶ በምድርኛ ቋንቋ ለመጻፍ በጣም የሞከረው ሰው፣ ዳንኤልና እሱ ናቸው። ሌሎቹ ሰዎች፣ ሐዋርያው ጳውሎስ ራሱ ምን አለ? ሊነገር የማይችል፣ በሰው ቋንቋ ሊነገር የማይችል ነገር የዛሬ 18 ዓመት አይቻለሁ። ስለዚህ እሱን እንተወው ይቅር። ብነግራችሁ አይገባችሁም፣ እኔም ደግሞ ልነግራችሁ አልችልም። በጌታ በኢየሱስ ስም ጌታ ሆይ፣ በእነዚህ ወራት ውስጥ ለልጆችህ ድምፅ እንዲሰማ በኢየሱስ ስም ጸለይኩ። ለእኔ ለባሪያህ እስከ ዛሬ የሰማሁት አይነት ሳይሆን ሌላ louder audible የሆነ ድምፅ በኢየሱስ ስም እንዲሰማኝ ጸልያለሁ። ክብር ለአንተ ይሁን በኢየሱስ ስም።